ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ዛሬ ከሌላው ቀን የመረጃ ሰዓታችን ለየት ባለ መልኩ ረዘም ያለ ሰዓት ወስደን የምንነግራችሁ አዲስ መረጃ ይዘንላችሁ መጥተናል። በመረጃው ዓለም ገና አካባቢ የሚገኙ ሁለት ቤተ ክርስቲያን መካከል ተፈጠረ የተባለ አዲስ ነገር አለ። በመረጃ ሰዓታችን በስፋት የሁለቱን ቤተ ክርስቲያን አመራሮች አነጋግረን ምላሻቸውን በቀጥታ ይዘን ተገኝተናል። መረጃው በቀጥታ ወደ ዓለም ገና አካባቢ ይወስድናል። ዓለም ገና አካባቢ አልፋቃን ከተሰኘ ኮሌጅ ፊት ለፊት ወይም ሪቪ መናፈሻ አጠገብ ዋዳ የተሰኘ ህንፃ ይገኛል። በህንፃው አራተኛ ፎቅ ላይ የተቀደሰ የክርስቶስ ሕይወት ዓለም አቀፍ ቤተ ክርስቲያን በሚል መጠሪያ የምትጠራ ቤተ ክርስቲያን ትገኝ ነበር። ቤተ ክርስቲያኒቱ ላለፉት 10 ወራት በህንፃው ላይ ስታመልክ እንደቆየችም ተሰምቷል። ታዲያ ከሰሞኑ ሀሌሉያ አማኑኤል ቤተ ክርስቲያን የተሰኘች ሌላ ቤተ ክርስቲያን እዛው ህንፃ ላይ አገልግሎት ለመስጠት ሶስተኛ ፎቅ ላይ ትከራያለች። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን ተፈጠረ የተባለው አዲስ ነገር እዚህ ጋር ይጀምራል። አብሬያችሁ የምቆየው ዮሐንስ ግርማ ነኝ። ይህ ጉዳይ በማህበራዊ ሚዲያ መንሸራሸሩን ተከትሎ የክርስቲያን ዜና ጉዳዩን ለማጣራት የሁለቱም ቤተ ክርስቲያን መሪዎች ጋር ደውለን የሚከተለውን ሙሉ የድምፅ ቅጂ ይዘንላችሁ መጥተናል። ውድ ተመልካቾቻችን በቅድሚያ በመካከል ለተፈጠሩ የድምፅ መቆራረጦች እንዲሁም በቂ ላልሆኑና ጥራት ለጎደላቸው ምስሎች አስቀድመን ይቅርታ እንጠይቃለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ እንዲሁም ጋብዛችኋለን። አሁን በቀጥታ የተፈጠረውን ጉዳይ ምንድን ነው ስንል የተቀደሰ የክርስቶስ ሕይወት ዓለም አቀፍ ቤተ ክርስቲያን መሪ ነቢይ ብሩክ ጋር በቀጥታ ደውለን የተፈጠረውን ጠይቀናቸዋል።
ያው ጉዳዩ ነው። በዚህ በዓለም ገና ኬንተሪ ተብሎ የሚጠራው አካባቢ Holy Life of Christ Church የምትባል ከተመሰረተች 4 ዓመት ከ3 ወር ከ4 ወር ያክል ያስቆየች ቤተክርስቲያን አለች እና አሁን በቅርቡ ደግሞ ወደ ከአስፋልት አካባቢ ላይ አንድ ህንፃ ላይ ተከራይታ ነው እያገለገለች ያለችው። Almost እዛ አካባቢ ከገባች ወደ 10 ወር ይሆናታል። ከዛ አዲሱ ህንፃ ላይ ማለት ነው። Hello?
እየሰማሁ ነው፣ በደንብ እየሰማሁ ነው።
ከዛ በኋላ ከ10 ወር ቆይታ በኋላ አሁን በቅርቡ የተፈጠረው ነገር ምንድን ነው? እኛ አዲሱን ዓመት 2014ን በተመለከተ ለአምስት ተከታታይ እሁዶች የ prophetic declaration ቀኖች አዘጋጅተን ነበረ። እንደ ኮንፈራንስ ነገር ሆኖ እሁድ እሁድ ብቻ ከ3 ሰዓት የሚጀምር ለአምስት እሁዶች መስከረም ሙሉ ባሉት እሁዶች ላይ ማለት ነው። በዛ ተዘጋጅቶ ባለበት time ላይ በዛው አካባቢ ላይ የሚያገለግሉ አንድ church እዛኛ ጋር መጥተው ከህንፃው ጋር እንዴት በሆነ ሁኔታ እንዴት እንደሆነ ነገሩ ባይገባንም ከታች ላይ ኮንፍራንስ ሶስተኛ፣ እኛ ያለነው አራተኛ floor ላይ ነው። እነሱ ሶስተኛ floor ላይ ኮንፍራንስ እንደሚያዘጋጁ ተነጋገሩ። እዛ ካሉ ከስራ አስኪያጁ ጋር ማለት ነው። ከዛ ይህንን ነገር እኛ ጳጉሜ ጸሎት ላይ ጸልየን ስንወጣ አግኝተው ነገሩን ስራ አስኪያጁ።
ስራ አስኪያጁ ማለት የህንፃው አስተዳደር ማለት ነው።
የህንፃ አስተዳደሩ አዎ። ከዛ ነገሩን፣ እንዴት እንደዚህ ይሆናል? ኮንፍራንስ አዘጋጅተናል እኛ፣ ቢያንስ አዳራሹን መጠቀም ይችላሉ። ለሌላ ጊዜ ግን እዚህ ጋር ኮንፍራንስ ስላዘጋጀን ቢያንስ የእኛ ቀድሞ የተለጠፈ የተነገረ በፌስቡክም በምንም የተነገረ ስለሆነ እነሱ ቢያሳልፉት ቀኑን ምንም አይደለም፣ ገና ለሚያዘጋጁት እየተነጋገራችሁ ስለሆነ ምናምን አልናቸው። ችግር የለውም ነበር ያሉት ወቅቱ ላይ ስራ እንትኑ የህንፃው እንትን አስተዳደር ማለት ነው። ችግር የለውም ነበር ያሉ። ከዛ ያ ባለበት ሁኔታ እየቀጠለ እያለ ወዲያው ደግሞ ምን ሰማን? የመሪ ኮሚቴዎች ወይም ደግሞ መማክርት ጉባኤ የሚባሉ አሉ በእኛ church እና ሄደው ይህ ነገር clear መሆን አለበት፣ እንዴት ነው ነገሩ ምናምን ብለው ሲያናግሯቸው አይ አዘጋጃለሁ ብሏል፣ ቀኑ በማይገናኝበት መልኩ እንዲሆን ይሁን አሉ። እኮ አሁን እሱ እኛ ጋር መጥቶ አላናገረንም። ስለ ፕሮግራሙ ምንም know-how የለንም። እንዴት እንዴት ነው የሚያደርገው ስንል ከዛ በኋላ ቀጣይ ላይ ደግሞ ስንገናኝ ከሰዎቹን ስናገኛቸው ማለት ነው የህንፃዎቹን እንትኖች እንደውም እሱ እዚኛው ላይ ሶስተኛው ላይ ኮንፍራንስ አድርጎ አራተኛው እናንተ ያላችሁበት ህንፃ ላይ ይይዘዋል። መሀል ላይ አንድ partition አለች። አራተኛው እኛ ከያዝነው አጠገብ ሌላ ክፍል ባዶ space ያላት አለች። እሱ ፈርሶ አንድ ላይ ይዘዋል። እናንተ አጠገቡ ጋር ያለው ጋር ትሆናላችሁ ሲሉ እንዴት ይሆናል ይሄ? መጀመሪያ ለኮንፍራንስ ነበር ያላችሁ ሶስተኛውን፣ እዛኛው ላይ ባልተስማማንበት ጉዳይ እንዴት ደግሞ ከላይ እንደዛ አደርጋለሁ ብሎ አይ በቃ እንደዚህ ብለዋል ምናምን አሉ።
እና እሱ ለምን አያናግረንም ስንላቸው እሺ ያናግራችኋል፣ አናግራችኋለሁ፣ እናወራችኋለሁ ብሏል አለ። እኔ ደግሞ ፓስተሩን ከረዥም ዓመት በፊት ነው የማውቀው እና ሊደውልልኝም ፈቃደኛ አይደለም፣ ሊያወራ አልፈለገም። በጣም ግራ ገባን እና ስለዚህ ያለን አማራጭ ምንድን ነው? የእኛን ኮንፈረንስ ነገሩ እስኪጣራ ድረስ ማቆም ነበረብን እና ይቅርታ ጠይቀን የተጋበዙ አገልጋዮችን አቋረጥነው። ከዛ በኋላ እንዴት ነው የሚሆነውን ነገር ብለን ከስራ አስኪያጁን አልፈን ባለቤቶቹ የእኛን አገልግሎት ስለሚያውቁም support ም ስለሚያደርጉ እናናግራቸው ዘንድ ጀመርን ከባለቤቶቹ ጋር ማለት ነው። እና no በፍጹም ሊሆን አይገባም፣ እኔ አጣርተህ ነው ያልኩት፣ ህንፃውን የሚያስተዳድረውን ሰው አጣርተህ ነው ያልኩት እንጂ ይሄማ ሊሆን አይገባም። አጠገብ ላጠገብስ እንዴት ስንት እግዚአብሔር ነው የሚሰበከው? ውጭ ላይ ላሉት ደግሞ ያለ ነው ያው ሙስሊሞች በብዛት ያሉበት አካባቢ ላይ ነው እና ምን አይነት እይታ ይፈጥራል? በፍጹም አይሆንም በሚለው በዚህ ተነጋገርን። ግን ምንም አዲስ ነገር የለም። አናግራቸዋለሁ ነው የሚለው፣ አናግራቸዋለሁ እያለ እሱ ግን ያው እንትኖችን ይሰራል፣ ስራዎችን ይሰራል፣ መድረክ ማስተካከል ምናምን የተለያየ ነገሮችን ሲያደርግ መጨረሻ ላይ ልክ እቃ ምናምን ማስገባትና ቢሮ ለእኛ ይሰጣቸዋል የተባለው church ራሱ እሱ ሲገባበትና ለቢሮ ፈልገዋለሁ እሱንም ብሎ ሲቀበል ያለው አማራጭ እኛ ያው እንደ መንፈሳዊ ሰው ቆም ማለት ስለነበረብን ቆም አልን፣ ጠበቅን፣ ታገስን እስከ እሁድ ድረስ፣ እስከ ባለፈው የመጀመሪያ ያለፈው እሁድ ማለት ነው። እዛም time ላይ የሚመጣም ሰው የለም፣ የሚልከውም የለም፣ የሚያናግረንም የለም። እደውላለሁ ብቻ እያለ ነው ይህንም እያደረገ ያለው። መነጋገርም ስላልቻልን ያለን አማራጭ ምንድን ነው? እነሱ ማስታወቂያዎችን ምናምን ሲሰሩ ነገሮች ከሚበላሹ ብለን የእኛ ያለንበትንም አዳራሽ የሚፈልገው ከሆነ እንደገና ደግሞ እንገባበታለን የተባለውንም ቢሮ አድርገዋለሁ ብሎ ከገባበት ምንም ማድረግ ስለማንችል ያለን አማራጭ መውጣት ነው ብለን ተነጋግረን ወጣን ማለት ነው። ያለው ነገር ይሄ ነው። አሁን እነሱ በዛው ፕሮግራሙ ላይ ቀጥለዋል። ከዛ በኋላ አንዳንድ ሰዎች ፌስቡክ ላይ ነገሩ እንትን ብለውታል። እኔ ዝምታ ነው የመረጥኩት። Still ምንም የሰጠሁት ምንም ነገር የለም። በእርግጥ ፌስቡክ ላይ የጻፍኩት ምንድን ነው፣ በዛ በነበረው ነገር እንዳዘንን እና የ Holy family ዎችን የእኛን church Holy Life of Christ family ዎች አይዟችሁ፣ ልባችሁን አበርቱ በጌታ የሚል ብቻ ማበረታቻ ማጽናኛ ነው ይላል ጻፍኩት። ቀጥሎ ደግሞ ትላንትና ላይ እዛ የሚደረጉት ነገሮች በሙሉ የኛ ሰው የሚታወቀው እዛ holy እንደሆነ፣ የሚደረጉ ማንኛውም ድርጊቶች እኛን የማይወክል የማይመለከት እንደሆነ እና ነፃ እንደወጣን ከዛ እንደለቀቀን ነው መግለጫ የሰጠ ነው። ከዛ በኋላ ሰዎች ተቃውሟቸውን መግለጽ ጀመሩ። አባላቶችም እንዲሁም ደግሞ የአካባቢው ላይ የሚያውቁ ቅዱሳኖች። እኔ እንደሰማሁት እኔ እንዲሁም ባለቤቱ ነች ደውላ ምንድን ነው ተቃውሞ እየተነገረ፣ የፓስተር ባለቤት ማለት ነው፣ ተቃውሞ እየተገለጠ ነው፣ ምንድን ነው፣ እንዴት እንደዚህ ይባላል? ይሄ ወንጀል ነው እንጂ ምናምን እንዴት ይባላል ሲል ለምን ማን ያለው መጀመሪያ አልኳት። እስቲ ፌስቡክን ገብተህ check አድርገዋለች። ስገባ እውነትም በጣም ብዙ እንትኖች አሉ። እኔ የእኔ ልጆች በቻልኩት አቅም እንዲያቆሙ አደርጋለሁ፣ ግን እናንተ የሰራችሁት ነገር ትክክል አይደለም ብዬ ያለውን እውነታ ነገርኳት። እንዴት እንደዚህ ይደረጋል? መነጋገር አይገባም ወይ? ሰዎች ከሌላ ቦታ እንኳን መጥተው በደብዳቤ ነገሮችን ሰጥተው አብሮ መስራት ሲቻል ለምንድን ነው እንደዚህ የተደረገው ነገር አልኳት። ያው እሷም ምንም መልስም አልነበራትም ለዚህ፣ በጣም ይቅርታ ብቻ ነው ያለችው። ያው አሁን ላይ እንነጋገር አለች። Almost እነሱ ኮንፈራንስ ሊጀምሩ ነገሮችን በሙሉ ቀለም ምናምን ገዝተው አዳራሹ ማደስ ላይ ገብተዋል። እኛ ደግሞ እቃ አውጥተናል። ከዚህ በኋላ ቁጭ ብለን የምንነጋገረው በምን ጉዳይ ነው? ከዛ ከነበራችሁበት move አድርጋችኋል። እነሱ የነበሩበት መርጋ ህንጻ ስር ይባላል። በፊት ground ውስጥ ነበሩ። አሁን ወደ እዚህ ነው የመጡት። ከዛም ለቀዋል። እቃዎችን already አስገብተዋል። ቢሮ ተከራይተዋል። ቆይተዋል። ሳምንት 15 ቀን ያክል እያሳለፉ ነው በዚህኛው በአዲሱ አሁን በገቡበት ማለት ነው። So ምንድን ነው የምንነጋገረው? ይቅርታ ለመባባል ከሆነ ችግር የለውም። እኔ ይቅርታ አድርጌያለሁ። እናንተ ግን በእርግጥም እኔ ጋር ያሉ ብዙ ዋጋ የከፈሉ ቅዱሳኖች አሉ። እነሱን ይቅርታ መጠየቅ ካለባችሁ ፊት ለፊት ይቅርታ ጠይቁ አልኳቸው። መልሳ እንደምትደውል ነገረችኝ። ከዛ በኋላ እሷም አልደወለችልኝ። ከዛ ነገሩ እያለ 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 ሄደና እነ Bishop ዴቭ ጋር እንዲሁም ደግሞ ከ Glory of God ጋር ስልኮች መምጣት ጀመሩ። ያንን አይተው ፈጽመው ኮንፈራንሱን እንደማያውቁት እንደማይመለከቱት፣ Bishop ውጪ እንዳለ እንደሄደ፣ ማን ነው Glory of God ፓስተር ዘኪ ማን ነው Prophet ዘኪ ደግሞ ጭራሽ እንደማያውቀው፣ አለፈቃዱ ምንድን ነው ፎቶዎቹ እንደተለጠፉ የማያውቁት እንዳልሆነ የተለያዩም አይነት ሰዎች ደወሉ። ያለው ነገር እንደዚህ ነው። ስለዚህ አሁን ሙሉ በሙሉ እነሱ ያንን ይዘውት ነው ያሉት። እኛ ደግሞ ለቀን እቃችንን ሰብስበን ስፍራ በመፈለግ ላይ ቁጭ ብለን ነው ያለ ነው።
ምናልባት Prophet ብሩክ፣ የቤተ ክርስቲያኒቱ ምናልባት ማስታወቂያው ላይ እንዳየሁት ከሆነ ሀሌሉያ አማኑኤል ቤተ ክርስቲያን ነው የምትባለው። የቤተ ክርስቲያኒቱ መሪ ማን ናቸው?
የቤተ ክርስቲያኑ መሪ ፓስተር ወንደሰን ጎሹ ይባላል።
ምናልባት Prophet ከዚህ በፊት ከፓስተር ጋር የማገልገል እድል ወይ በስራ አጋጣሚ የመገናኘት ወይ personal ትውውቆች ነበራችሁ?
አዎ፣ በፊት ከ5 ከ6 ዓመት በፊት ላይ even አሁን መርጋ ህንጻ ስር እንኳን እኔ ያኔ MKC ውስጥ ነበረ የማገለግለው። ከዛ ውስጥ መርጋ ህንጻ ጋር እንኳን እሱ በቦታ እንደዚህ በጣም ሲቸገር አየው ነበር እና sometimes እነሱ ጋር እንደውም አገለግል ነበር። የለንም፣ ጸብም የሚባል ነገር የለንም። እንደውም የፓስተሩ ሚስት ወንድም በዛም time ጊዜ ላይ እኔ MKC በማገለግልበት time ላይ ጓደኛ ነገር as friend አይነት ነገር ነበር እና እንደ አጋጣሚ ሆኖ መርጋ የሚባል ህንጻ እኛ አለም ገና አካባቢ ላይ እዛ ሻይ ጠጥተን ስንወርድ ታች ላይ ስወርድ በአጋጣሚ ለውሃ ሽንት ስፍራውን አየሁትና ያንን ground ለምን እሱ እዛ ከሚቸገር ውስጥ ሰፈር ውስጥ ከሚሆን እዚህ ጋር ለምን አይገባም ብዬ suggest ያደረግኩት ያንን ቦታ እኔ እስከ ቅርብ ድረስ። ከዛ በኋላ ተገናኝተን አናውቅም። ያንን ነገር ካደረግኩ በኋላ እኔም ወደ ራሴ vision ውስጥ ገባው። ምንም ግንኙነት ኖሮንም አያውቅም። ግጭትም በመካከላችን ኖሮን አያውቅም።
ምናልባት Prophet
መተዋወቅ ብቻ ነው።
በአሁን ሰዓት የእናንተ Holy Life of Christ Church ስ በምን ሁኔታ ውስጥ ነው ያላችሁት? የት ነው ያላችሁት አሁንስ?
አሁን ምንም ከአሁን ከእሁዱ በኋላ ሁሉም ወደሚፈልግበት ቦታ ሄዶ ለጊዜው መጠለያ ማግኘት ስላለበት አንድ church ውስጥ እንዲኖር ተነጋግረን ስነ ስርዓት ቁጭ ብለን ከወሰንን በኋላ ምንም አይነት ነገር ውስጥ አይደለም። ቦታ በመፈለግ ላይ ብቻ ነው አሁን ያለ ነው እንጂ ምንም እንትን ውስጥ አይደለንም ያለን። በስልክ ነው የምንገናኘው፣ በስልክ ነው የምንቀያየቀው። እኔ አንድ ነገር በዚሁ አጋጣሚ ብነግርህ ማናችንም ብንሆን ማለት ነው፣ አሁን እኔ ቤት እኔ እንደውም በጣም ብዙ ሰዎች ታውቃለህ፣ church ውስጥ የተለያየ አይነት ሰው ነው ያለው እና በጣም በቃ ቀጥታ ነገሩን ወደ ስጋዊ ለመቀየርም የሞከሩ ሰዎች ነበሩ፣ ከእኔ ህብረት ውስጥ ማለት ነው። No ነው ያልኩት። እኔ በባህሪ እንደዚህ ባደኩበትን ቤተክርስቲያን ከህፃንነት ጀምሮ በጌታ ቤት ውስጥ ያደግኩት እንደዚህ አይነት ስብዕና አልተማርንም እኛ ከ MKC ውስጥ ያደጉት አስተዳደጌ በሙሉ ማለት ነው። እና እንደ ሰነፍ ወንድም ነው አሁን እኔ እሱን የምመለከተው፣ በቃ ሰነፍ ነው፣ ወንድም ነው፣ ግን ሰነፍ ነው። በቃ ሰነፍ ወንድም፣ የሚጠጣ ወንድም ሊኖርህ ይችላል፣ የሚያጨስ ወንድም ሊኖርህ ይችላል። ወንድምነት አይደለም የምቆርጠው አይደል፣ እንትናውን ተሸክመው ነው የሚሄደው። እና ዝምታን የመረጥኩት ለዛ ነው። በቃ የሆነ ቀን ከእንቅልፍ እንደነቃ ሲነቃ ምናልባት ያደረገው ነገር wrong እንደሆነ በሱ ውስጥ የተቀመጠው ደግሞ መንፈስ ቅዱስ ይነግረዋል ብዬ አስባለሁ። እና ምንም እሱ ላይ እንዲደርስበት የምፈልገውም ነገር ምንም አይደለም፣ ግን wrong ነው የሰራው ነገር ትክክል አይደለም የሚለው ነገር መታየት ስላለበት ይታይ ነው። ለሌላው ትምህርት እንዲሆን ነው እንጂ personally እኔ ምናምን ነገር ኖሮ አይደለም።
በመላው ዓለም የምትገኙ አድማጮቻችን ጉዳዩን በተመለከተ ነብይ ብሩክ ያሉንን ካደመጥን በኋላ በቀጥታ የሀሌሉያ አማኑኤል ቤተ ክርስቲያን አገልጋይ የሆኑት ወይዘሮ ኤልሳ ጋር በቀጥታ ደውለን እየተነሳ ባለው ጉዳይ ላይ በእነሱ በኩል ያለው ምልከታ ለማድመጥ ወደን በቀጥታ ወደ ወይዘሮ ኤልሳ ጋር ደውለናል።
Hello።
Hello።
አቤት።
ጤና ይስጥልን ወይዘሮ ኤልሳ።
አዎ፣ ሰላም ነው።
ዮሐንስ እባላለሁ። እኔ The Christian News ከተሰኘ የማህበራዊ ገጽ ነበር ምደውልሎት።
እሺ፣ ምን ልተባበር?
በሀሌሉያ አማኑኤል ቤተ ክርስቲያን እየተመለከተ አንዳንድ ጥያቄዎችን መጠየቅ ፈልጌ ነበር፣ ምናልባት እርስዎ ፈቃደኛ ከሆኑ።
ችግር የለም።
ምናልባት አሁን የእናንተ ቤተ ክርስቲያን አዲስ ወደ ሌላ ቦታ shift አድርጋችኋል ካልተሳሳትኩኝ።
አዎ።
አዎ፣ ያንን በተመለከተ አንዳንድ ሰዎች ደግሞ እንደዚሁ ማህበራዊ ሚዲያ ላይ የተለያዩ ጽሁፎችን እየለቀቁ ነበር ከእናንተ ቤተ ክርስቲያን ጋር የተገናኙ ጉዳዮችን።
አዎ፣ አይቼዋለሁ።
ምናልባት በቅድሚያ ያንን ጉዳይ እርስዎ እንዴት ይገልጹታል? ምንድን ነው የተፈጠረው ማለት እንችላለን?
ይኸውልህ፣ እኛ ወደ አስራ ምናምን ዓመት እዚህ አካባቢ ላይ የሰራ ነው። በእርግጥ ያው ክራይ ነው የራሳችን ነገር እና ከዚህ የተነሳ አሁን የነበርንበት ቤተክርስቲያን አንደኛ የዋጋ ከፍተኛ ጭማሪ፣ ሁለተኛ ነገር ደግሞ ራሱ ቦታውም ያለው ሁኔታ በጣም ብታየው የሚከብድ ነው። ያው እንደ church ስለሆነ ብቻ ዋጋ ተከፍሏል። ከዛ የተነሳ እየፈለግን ነበር። ስንፈልግ ደግሞ ይህንን ይፈልግ የነበረው ሰው ያው ከሰዎች ጋር የሚቀራረብ ሰው ነበረ እና አገኘልን። እኛ ባንመጣም ያ ሰው እየሰማኝ ነው አይደል?
በደንብ እየሰማሁ ነው።
አዎ ይኸውልህ፣ እና እየፈለገልን የነበረው ሰው ሌላ ሰው ነው እና በእርግጥ ላይ ደግሞ እዚህ ነበር ይመስለኛል። እኛ ያየነውም በኋላ ነው። መጀመሪያ ላይ ግን የተነጋገረው ከቤተሰቦቹ ጋር ከዚህ ካሉት ጋር እሱን ነገር የጨረሰው ሌላ ሰው ነው። እኛ church የሚመጣ የሚካፈል ሰው ማለት ከጨረሰ ከአለቀ በኋላ በእርግጥ እንደሱ ሲታየው እንትን አየ፣ ታፔላ አየና ጥያቄ ያቀረበላቸው እንዲህ church ጋር አይሆንብንም ወይ ምናምን ሲባል አንደኛ እንደሚለቁ አይነት ነገር እንደሰሙ እና information ነው የምነግርህ። እኔ በእርግጥ ቦታው ላይ በሰዓቱ አልነበርኩም፣ የሰማሁት ነው እያልኩ ያለሁት። እና ላይ ነው አራተኛ ላይ ነው ያለው አሁን የነበረው Holy Church። እኛ ደግሞ የገባነው አሁን ሶስተኛው ላይ ነው። አስበዋል። እዚህ አካባቢ ላይ ማግኘት አይደለም መኖሪያ ማግኘት እንኳን ከባድ ነው። Church ስለሆነ እኛ ያገኘነውን chance መጠቀም ነበር በሰዓቱ አላማችን እንጂ በእርግጥ ሌላውን ነገር አናውቅም። ከመጣው በኋላ ግን እኔ ምን ቀን ነው ስመጣ banner አየና እዚህ ጋር church አለ ምናምን የሚለውን ስንነጋገር አሁን በእርግጥ ብዙ ላይ እናታች ውስጥም አንድ ቤት ውስጥም ይደረጋል። እኔ ብዙም ባልደግፈውም ማለት ነው። ግን ይህንን ስናይ ስናዋራ እንኳን ልጁን አላገኘሁትም። እሑድ ቀን መጥቼ church ሰዓት ላይ ልክ አምልኮ ፕሮግራም ላይ ገባሁ፣ አልነበሩም እዚህ። ልክ ስንወርድ አተናቸው ስንወርድ ዩኒቨርሲቲ ሁለት ሰዎች ማላውቃቸው ናቸው። እኔ ልጁን ስለማውቀው ስለነበረ ፓስተሩ ላዋራ የፈለኩት ሰው ስላልሆነ ማላውቃቸውን ማውራት ስለሌለብኝ ወጣሁ። ከዛ በኋላ ግን ሚዲያ ላይ በተለቀቀው ነገር ከዛ ገብቶሃል። በፊትም ሀሳቡን ያው information ሰማሁ። ከዛ በኋላ ግን ወዲያው ወጡ። እሑድ ቀን ይሁን ያን ቀን እኔ እዚህ ላዋራ የፈለግኩ ቀን መልቀቅ ጀምረዋል። እነሱ ፕሮግራም አልነበረም ይመስለኛል ያደረጉት፣ ለቀዋል። ለምን ለቀቁ? አሁን እኛ ምክንያት አይደለንም ሲጀመር ማለት ነው። ምክንያቱም እኔ ምንድን ነው ልታወሪው የነበርሽ ብትለኝ መቼም ዋጋ መክፈል ካለብህ ተናበህም ትሰራለህ እኮ። በአጋጣሚ እዚህ አንድ ፎቅ ላይ እንኳን ቢሆን እናታች ነው፣ አንድ ቤት አይደለም የያዝነውን ፕሮግራሞቻችንን እንትን ማለት ነው ተነጋግረህ የተለያዩ ቀኖች ማድረግ ይቻላል። ይሄን ልናወራ አሁን ካለው ችግር አንጻር ሌላ ቦታ ልታገኝ ስለማችል ማንም ለ church ዝም ብሎ አያከራይህም እና ይሄን ላወራው ፈልጌ ነበር፣ እድሉን አላገኘንም። እነሱ ደግሞ ፈጥነው ቀድመው ወጥተዋል። ከዛ በኋላ ሚዲያ ላይ ይሄን ነገር ሳይ ልጄ ነበር እና ሳየ እኔ ደወልኩለት ልጁን ስለማውቀው እንደገና ለምን ሰው እንዲህ ለምንስ ወጡ ሳንነጋገር ምን ሳንል ለምን ወጡ የሚለውም ነገር ስለነበር እሱን ስንጠይቅ ጠይቀው እንዳለቀቀው ባለቤቱ ትመስለኛለች። ያው እንደዛ ላይ ለቀቀችው። ደስ አይልም በጣም ለእኛም ብቻ ሳይሆን ለማንም ለለቃቂውም ልክ አይደለም አውቃለሁ ይሄ መሆኑ ማለት ነው። ብዙ አውርተናል ረጅም ሰዓት ካርድ ጨርሻ አወራሁት ከሱ ጋር። እኔ እጄ የለበትም በእርግጥ አገኛለሁ እንዲህ መሆን አለበትም ማውራት ነበረብን ቢያንስ ብዙ ነገር ስለምናውቀውም ስለነበር መወራት ልክ ነው። ከዛ በተረፈ ግን እኛም አሁን church አንዘጋም። ገብቷል። Church መቼ የጀመርከው መንፈሳዊ ስራ ዋጋ የከፈልክበት ረጅም ዓመት የተጎዳንበትን ነገር በቤት ማጣት ምክንያት ዝግት አድርገው በቃ የራስ ጉዳይ ብለህ ጥለህ የምትሄደው አይደለም። ያገኘውን አጋጣሚ ነው የምትጠቀመው እና ይሄን ብዙ አወራን። ለማንኛውም ችግር እንደሌለበት ያው ምክንያት ይመስለኛል እንጂ ይሄ ትክክለኛ በእኛ ምክንያት ግን እንዳልወጡ በደንብ አድርገን አውርተናል። እኔ ሲገባኛ ነው በእኛ ምክንያት አይደለም የተወጣው። ምክንያቱም አንተ በአንድ ቀን ተነስተህ ብድግ ዝም ብለህ አትለቀው። ተነጋግረው እንደሆነ ብዙ ነገሮች አውርቶኛል እሱ። ግን ያው በማግስቱ እንደ ጠፋ አይነት ሆነና ሌላ ሰው ደግሞ እየለቀቀ share እያደረጉ ምናምን ያው እዛው ቤተሰብ ነው አሁንም የለቀቀው። እምልህ ከማውራት ሌላ ምንም አታረግ። መልስ እንዲያውም ሊሰጡ ሲሉ ይህ መልስ ማንም ሰው እንዳይሰጥ ነው ያልኩት። ምክንያቱም አገልጋይ መንፈሳዊ ሰው ነው፣ የሚያነበው ሰው መንፈሳዊ ሰው ነው አብዛኛው። በእርግጥ ዓለማዊም ሰው አያየውም ወይ ብለን ያየዋል። ግን ምን ማድረግ ይቻላል? ማጥፋት ያን ያደረገው ሰው ድርሻ ነው። የሚቀርበውና ጥሩ ትክክለኛ መንፈሳዊነት በጋራ ቁጭ ብለህ ማውራት እንጂ ሚዲያ ላይ ልክ ያልሆነ ነገር ወንጌልን የሆነ ስም የሚያጠፋ ነገር መልቀቅ ተገቢ ነው ብዬ አላስብም። ይሁን አላረገውም። ከዚህ በፊት እኛ እንዲህ አይነት ነገር ገጥሞናል፣ አላደረግም። እንዲያውም ሰዎች ናቸው ከዛ ሰው ጋር ለዚያውም እኛ ጋር ያገለግል የነበረ ሰው ፎቅ ላይ አናት ከኛ በላይ ወጥቷል። እያለ አልተጋፋንም፣ ይውጣ አላልንም፣ ሚዲያ አልለቀቅንም፣ ምንም ስሙን አላጠፋን። ለዚያውም እኛ እየጋበዝነው የባለቤት ጓደኛ የነበረ ሰው በኋላ ላይ ግን አገልጋዮች ናቸው እንደውም ኧረ እንዲህ መሆን የለበትም ምናምን ብለው አሉት። የተወሰነ ሰራ፣ አልሰጠውም፣ ለቀቀ። ስላልቻለም ማለት ነው። እኛ ግን አንዳች ነገር አላረግንም፣ መሆንም የለበትም። እኔ ልጆች ሊለቁ እንትን ሊሰጡ ሲሉ ማንም ሰው እንዳይለቅ፣ እግዚአብሔር ሲፈልግ ራሱ መልስ ይሰጣል። እንዴት ዋጋ እንደከፈል እንዴት እንደተገፋን በብዙ ነገር እዚህ ጋር አካባቢውም ላይ ብዙ መንፈሳዊ ሰው የማያውቅ ሰው የለም። ምናልባት መጥፎ የሚሆነው ለዓለማዊ ነው። እናንተ መልስ ከሰጣችሁ ደግሞ ነገሩ ይራገባል የባሰ። ወንጌል ደግሞ መሰዳደቢያ አይደለም። ፌስቡክ፣ ኢንተርኔት ላይ ሌላ ዓለማውያን እንደሚያደርጉት እኛ ደግሞ አንሰዳደብም። ማንም ሰው እንዳይለቅ ከኛ እንደው እኔ ገስጬ አስቁሜያለሁ ማለት ነው። ሰዎች መልስ ሊሰጡ ሲሉ እነሱ እንግዲህ አሁንም እየለቀቁ ነው፣ መብታቸው ነው።
ምናልባት
ከማውራት የበለጠ ታደርጋለህ። አሁን ደወልክልኝ፣ አወራኸኝ፣ ልትረዳኝ ላትረዳኝ ይችላል፣ ላይመስልም ይችላል።
ምናልባት ግን ወይዘሮ ኤልሳ
ግን እውነት ከመነጋገር ውጪ ማስገደድ ግን አልችልም።
ምናልባት ግን ወይዘሮ ኤልሳ
እነሱ ለቀዋል የሉም፣ ግን የእነሱን እንትን ለቀው እዚህ ጋር ማስታወቂያ እየሰሩ ነው። ያንጻሉ ወይ? ማንን ነው ይሄ ነገር የሚያነጻው? አላውቅም፣ ማን እያነጸ እንዳለ። ግን ያው መንፈሳዊ ሰዎችና አገልጋዮች ቸርቹን በአብዛኛው የተጋበዙም አገልጋዮች በላይ ሌሎች ብዙ መንፈሳዊ ሰዎች አካባቢው በተለይ ያውቃታል። ቤተክርስቲያኗን የተገፋች የተጎዳች መሆኗን ምን ያክል ዋጋ እንደምንከፍል ሁሉም ሰው ስለሚያውቅ እኔ ብዙ ለብዙ ሰው ጥያቄ ይወጣል ብዬ አላምንም። ግን ለማያውቅ ብዙ ለማይረዳ እኛን ለማያውቅ ሰው አላውቅም።
ምናልባት
ሊሰናከልበት ይችላል፣ ብዙ ነገር ሊሆን ይችላል። ግን ምን ማድረግ ነበረብን? እንግዲህ ከአንተ ደግሞ ምክር ሰማለሁ።
ምናልባት ወይዘሮ ኤልሳ ቀደም ብዬ ለቤተ ክርስቲያኒቱ መሪ ወንድም ብሩክ ወይ ነብይ ብሩክ ደውዬላቸው ነበረ።
እሺ
እሳቸው ያነሱልኝ ሀሳብ ይህንን ጉዳይ ማስታወቂያውን በተለይ መጀመሪያ ለ15 ቀን የሚቆይ ኮንፈረንስ የሚዘጋጅበት ለማዘጋጀት አስበዋል የሚል ከህንፃው አስተዳደር መልእክት እንደደረሳቸው ነበር የነገሩን። በኋላ ላይ የኮንፈረንሱ ደግሞ ቀርቶ እዛው office እንደተከራዩ እና ሙሉ በሙሉ እንደገባችሁ ነው የነገሩን። በዚህ መካከል ላይ የቤተ ክርስቲያኒቱን መሪ በተደጋጋሚ ለማናገር ብሞክርም ሊያናግሩኝ ፈቃደኛ አይደሉም የሚል ሀሳብ ሰጥተውን ነበረ። እርስዎ በዚህ ላይ ምን ይላሉ?
ማንን ነው የማናግረው? ለማናገር ባለቤቶቹ ወይስ እኛ?
አይ ነቢይ ብሩክ ያሉን የቤተ ክርስቲያኒቱን የሚመራውን ፓስተር ከዚህ በፊትም ስለምንተዋወቅ እሱም በተደጋጋሚ በጉዳዩ ላይ ለማውራት ብሞክርም ሊያናግሩንና ማግኘትም አልቻለም፣ ሊያናግሩን ፈቃደኛ አይደሉም የሚል ምላሽ ሰጥተዋል።
አዎ አየህ፣ ይሄ ስህተት ነው። ይሄንን ልንገርህ፣ ምክንያቱም እሱም አልደወለም። እንዲያውም እኔ ነግሬዋለሁ፣ ከኔ ጋር ወጥተናል ከብሩክ ጋር ራሱ ማለት ነው። ምን ብለን ሁለታችሁም ጥፋተኞች ነው። ባለቤቴም ቢሆን ምንም ችግር የለውም ቢያወራ ካወቀ በኋላ እንኳን ቢነጋገሩ ጥሩ ነው። አሁን እዚህ ጋር የአንድ ሰው ጥፋት ሳይሆን እውነቱን ላውራ ከተባለ የሁለታችሁም ስህተት ነው ያለመነጋገሩ። እሱም አልደወለም፣ ይሄኛውም አልደወለም። እንዳልደወለ ደግሞ ለእኔ ነግሮኛል። ለእናንተ ደግሞ ገብቷል። አሁን ማናችንም እንድንጠነቀቅ የምንፈልገው ሰው ከወጣ እሺ ተገፋውን ብለህ ከወጣ በኋላ ወንጌል መያዝ ነው አይደለ? ስራ የሆነ እንትን እንኳን የምናገኝበት የሆነ ሌላ ነገር አይደለም። እኔ ስለዚህ ወንጌል ጥቅም አይደለም ያገኘሁት፣ ሌሎችን ጠቅም ይሆናል። እኔ ግን ስለተጠቀምኩ አይደለም የማገለግለው። ብዙ ዋጋ እየከፈልኩ ነው። ይህን አውርተናል ከሱ ጋር። ምን አዲስ ነገር ሆኖ ነው አሁን ይኸውልህ፣ ውሸት ለምን ይዋሻል? አሁን ለእኔ ያለኝ አልደወለም ለምን አይደውልልኝም ነው ያለኝ።
ምናልባት ይቅርታ ወይዘሮ ኤልሳ፣ ይቅርታ ወይዘሮ ኤልሳ፣ Hello፣ እሳቸውም አይ እኔ የሚያልኩት already ደውያለሁ ሳይሆን ምናልባት በሚኖራችሁ ፕሮግራም ላይ በተለይ በተደጋጋሚ ቢሮ እዛ ጠብቀው እሳቸውን ለማናገር ቢሞክሩም እሳቸውን ማግኘት አልቻሉም ነው እንጂ ደውያለሁ እሳቸውም አላሉኝም።
ለእናንተ ደግሞ እንዴት እንዲህ ያለ? አቤት አቤት።
Already የእሳቸውንም የስልክ አድራሻም እንዳላገኙ ጭምር ነግረውናል።
አይ አድራሻችን እዚህ ነው።
ግን
ከአለም ገና ነበር ብዙ ምንም አለን። Church ፕሮግራም ያውቀዋል። እኛ church ያገለገለ ልጅ ነው። የወንድሜ ጓደኛ ነው። ገና አገልግሎት ሳይጀምር ቤተክርስቲያንም ምንም ነገር ሳይታወቅ እኮ እኛ ቤተክርስቲያን ያገለገለ የወንድሜ ጓደኛ ነው። ከእኔ ጋር አሁን እንደዚህ አልባባልም። እኔ በዛም ያም ነው ገብቶሃል እንዲደውልም ያስገደደኝ። ከእኔ ጋር እንዲህ አላወራንም። የትም አልፈለገውም። እሱም እንዲያውም ለእኔ ያለኝ በቃ እኔ አገልጋዮች ናቸው እንጂ እኔ አልፈለግኩም። Senior ኤ ነው። እሱን መናገር እሱን ማስቀየም ከእሱ ጋር ማውራትም አልፈለግኩም ያለኝ ለእኔ። አሁን ለእናንተ ደግሞ እንደዚህ ማለት የለበትም የሚለውን ነው እንጂ ቢፈልገው እሱም አያጣውም። እሱም አልፈለገው። በእርግጥ ልክ ነው። ባለቤት ቢሆን መፈለጉ ስህተት ነው ብዬ ላምን እችላለሁ። ካወቀ በኋላ ቢያወራው ምንም አይደለም። ግን ለዚሁም እድል አልሰጡም። በነገራችን ላይ እኛ እኮ ገና አልገባንም።
የሚገርምህ ገና አሁን እንኳን ጽዳት ላይ ስራ ላይ ነን ያለ ነው። ፕሮግራም ኮንፈረንስ እንትን የተሰራው እዛ ሆኖ ነው ማስታወቂያ ሲሰራ የነበረው ማለት ነው። ከእነሱ ጋር የተነጋገሩ ከቤተሰቦች ጋር ሳናየው ገና ቤቱን መተን ሳናየው ሌላ ሰው አይቶት ከእነሱ ጋር አውርቶ የሚያቀርባቸው ሰው እኛ እዛ ማስታወቂያ ሰራን እንጂ እኛ የመጣ ነው እነሱ የለቀቁ ቀን ብታምንም ባታምንም እሑድ ከሰዓት እሑድ ጠዋት ላይ ወደ 3 ሰዓት ከምናምን እዚህ ስንደርስ የሉም። Church መቼም ያው 3 ሰዓት 4 ሰዓት ይከፈታል፣ ቀድሞ የሚገባም ይኖራል። እሱን አምኜ ላወራ እኔ እዚህ ጋር አውርተኝና እንግባና እንውጣ ብዬ ነው የመጣው። ለምን ልጁ ማግኘት ስለምፈልግ church መት እየተመለከ ከሆነ ፕሮግራም ካለ ያለ እነኚህ ሰዎች እያሉ ለምን ይሄ ነገር ሆነ ለምን አናወራም የሚለው ገባ አላገኘሁትም። ያለኝ ምንድን ነው አርፍጄ ነው የገባሁት ነው። ግን ያን ቀን እቃ ይዘው ወጡ። በማግስቱ ስመጣ በእውነት የለም እቃ እዚህ።
ይቅርታ አድርጉልኝና ወይዘሮ ይርሳ እዛ አካባቢ ለረጅም ጊዜ እንዳገለገሉ ነግረውናል እና ምናልባት ቤተ ክርስቲያኒቱ እዛ አካባቢ እንዳለችና በተለይ ደግሞ እነሱ እንደነገሩን ከሆነ አምስቱን ተከታታይ እሁዶች ኮንፈረንስ እንዳዘጋጁ ነግረውን ነበረ። የእናንተ ቤተ ክርስቲያን ስለዚህ ጉዳይ የምታውቀው ነገር አልነበረም ወደዛ ህንጻ ከመሄዳችሁ በፊት?
ይኸው ጌታ ምስክሬ ምንም ምንም አናውቅም። ምንም ያየነው ይኸውልህ፣ እኔ አሁንም ኮንፈረንስ አይደለም ያየሁት፣ banner ተንጠልጥሎ ፎቅ ላይ ገብቶሃል፣ ላይ አራተኛ ፎቅ ላይ banner ተንጠልጥሎ ፎቶን አየሁ ከርቀት። እንዴ ይሄ ነገር እኮ ብሩክ ነው በቃ ይሄን ያወጣ ነው። እኔ ያየሁት ያን ሰዓት ስለ ኮንፈረንስ ምንም አይነት ማስታወቂያ መሰራቱንም እኛ አካባቢ ላይ ኮንፈረንስ ሲደረግ በየቦታው ይለጠፋል። አሁን ለምሳሌ ተለጥፏል፣ እኛ የሌሎችም ሰዎች አለ፣ እሱን ታያለህ። ፍጹም አላየንም፣ ማናችንም አናውቅም። ያወቅነው ነገርኩህ። እዚህ እኛ ከጨረስን ማስታወቂያ ሰርተን ኮንፈረንሱን እዛ ነበር ማስታወቂያ ስንሰራ የነበረው። ቆይተን እየው እስኪ ብሎ ይዞ ሲመጣ እዚህ ሲመጣ ነው ያየው። ገብቶሃል? እዚህ ከመጣ በኋላ church መሆኑን እንኳን ያወቅነው ከመጣ በኋላ። ከዛ በኋላ banner ኡ እንዴ banner ኡ ተነስቷል የለም ምናምን ስልሰኛው banner ኡ እኮ እንዲያውም ኮንፈረንስ ነበር አሉ የሚል መልስ ነው የሰማሁት። ባጭሩ በፍጹም አናውቅም ማናችንም። ይኸው ስለ ኮንፈረንስ በፍጹም ማናችንም አናውቅም። ኮንፈረንስ ስለነበረው እንዳልኩ ሰምተኝ ይሁን አይሁን ነበረ ምንድነው ኮንፈረንስ ብናቅ ቢያንስ ቤት መግባቱን ባንተው እንኳን ማለት ነው ኮንፈረንሱን አሳልፈን መግባት እንችል ነበር። እንዲህ ይደረጋል እንጂ እንደዚህ አይነት ነገር የምናደርግ ሰዎች አይደለንም። እሱም እንደዚህ አይነት ሰው አይደለም። ማንም ብታማክር ብትደውል አገልጋዮችም ጋር ይነግሩሃል። ይሄን ስለ ማንነት ስለ ባህሪ ከሆነ ማለት ነው። ይሄ ደግሞ እንደ ድፍረቱም የለኝም። ስለሌለኝም ነው ደውዬ እሱ ሳይደውል እኔ ነኝ እኮ አሁንም የደወልኩት። ለምን ለቀቃችሁ? እንደገና ከለቀቃችሁ በኋላ ደግሞ ፌስቡክ ላይ እንዲማረጉ ምንድን ነው ጥቅሙ? ለማናችንም ረጅም ሰዓት አውርተናል። አሁን ከአንተ ጋር
ምናልባት ግን እዚህ ጋር ይቅርታ ያድርጉልኝና ቀደም ብሎ እሱም እንደደወሉለት ነግሮኝ ነበርና በተደዋወላችሁ ወቅት ግን ስለ መልቀቃቸው ስትጠይቋ ቤቱን እንደለቀቁ ከለቀቁ በኋላ እርስዎ ደውለው ነበረ።
ከለቀቁ በኋላ
እርስዎ ደውለው ነበረ ለነቢይ ብሩክ?
እኔ?
አዎ።
እሺ። አዎ።
በዛ ወቅት ላይ ስለ መልቀቃቸው ለምን እንደለቀቁ ስትጠይቋቸው ምን አይነት ምላሽ ነበር የሰጡት?
ምን አይነት መልስ ነው የሰጡት?
እሱ ለእርስዎ ምን አይነት መልስ?
እሱ ያለኝን ከሆነ የምትፈልገው አይ እኔ መጋፋት ስለማልፈልግ ምናምን ምናምን የሚል ነገር ብሎኛል። ገብቶሃል? እኔ ግን ስለ መልቀቅ የሰማሁት ግን ይሄ ነገር ከመምጣቱ በፊት እኛ እኮ አልገባንም። ገና የምንገባው ወደ እየጨረስን እያስተካከልን እንጂ እኛ እኮ አልገባንም እነሱ ሲለቁ ማለት ነው። ከመልቀቅ የቱ ይቀድማል? አንተ ራሱ normally እንደ ባለ አይምሮም ስናስበው የቱ ነው የሚቀድመው? መነጋገር ይቀድማል ወይስ ቤት መልቀቅ? እኔ አሁን እሱ ስላለኝ ማንም ስላለኝ አይደለም ብሎኛል ያለኝን ነገር እኮ እውነታ አውርተናል። እሱም የራሱን ነግሮኛል፣ እኔም የማውቀውን እውነት አውርቻለሁኝ። ግን የተፈጸመው ከዛ በፊት ነው ነገሮች ሁሉ ማለት ነው።
እርስዎ የሚያውቁት እውነት እንደሚሉኝ ከሆነ ምናልባት እናንተ ወደዚህ ከመምጣታችሁ በፊት የመልቀቅ እቅድ እናንተ ወደዚህ ከመምጣታችሁ በፊት እነሱ የመልቀቅ እቅድ እንዳላቸው ሰምታችሁ ነበር?
እንደሱ አይነት information ነው እኔ የሰማሁት፣ እንደዛ ነው። እሱ ግን አስቤ ነበር ትቻለሁ፣ በፊት ልወጣ process ላይ ነበሩ። ከዛ በኋላ ለእኔ ነገረኝን ነው የምነግርህ። በኋላ ግን ትቼዋለሁ። ይህን እኮ ነበር የሰማነው ስለው አይ በፊት ነበር ያሰብኩት አሁን አልነበረም የሚል መልስ ሰጥቶኛል። ይሄን አውቃለሁ። አሁን እሱ ያለኝን ከማመን ውጭ ሌላ ነገር ምንም የማውቀው ነገር የለኝም።
እሺ።
እኛ ግን ከዚህ ውጭ information የለንም። እኛ ይኸውልህ እዚህ ጋር ከገባን በኋላ ስንመጣ ሰውየው ጨርሶ ሁሉን ነገር አልቆ ንግግሩ አልቆ እኛ ልናይ ስንመጣ ከዚህ በፊት አይቼዋለሁ ቦታውን። በነገራችን ላይ የዛሬ አመት እኔ መጥቼ አውርተን እዚህ ነው ብሩክም አይደለ የሆነች ትንሽ እዚች ጋር chapel አለች ላይ አራተኛ ላይ እሷ ነበረች። እነሱስ ምናምን እንደውም እኛ ይሄንን ስንጠይቅ አሁን የገባንበትን ቦታ ስንጠይቅ አንዲት እህት ጋር እየነገሩ ባለቤቶቹ ላይስ ምንድን ነው ያለው church ነው ወይ ምናምን ስንል ጸሎት ቤት ነገር ምናምን በ church ላይ እኛ ወጥተን በዛ ሰዓት ወጥተናል። የሚገርምን ከዚህ በፊትም ጠይቀነዋል ቦታውን የዛሬ ዓመት ማለት ነው። ይህን ያየነውን ቦታ ነው የገባ ነው። ግን በምንድን ነው የገባ ነው? ሰው ሌላ ሰው አልን እንጂ እኛ እንዲያውም እጃችን እዚህ ውስጥም አልነበረ። መጨረሻ ላይ ነው የመጣ ነው ለስራ። እዛ ማስታወቂያ ጨርሰን ሲቀርብ ለስራ ነው የመጣ ነው። ስንመጣ ግን አልነበረም። Banner ተንጠልጥሎ ያየሁት በማግስቱ ተነቅሎ አየሁ። የደወልኩት እንጂ እኔ አሁን ፌስቡክ ላይ ስለተለቀቀ ብቻ አይደለም። ብዙ ነገር ይለቀቃል። ብዙ እውነታ፣ ብዙ ውሸቶች ይለቀቃሉ። ግን እኔ ዋናው ነገር ለምን መልቀቁ ስለምን አዝኖ ነው ወይ ልጅ ቅር ብሎት ነው ወይ ስለተሰማኝ ደውያለሁ። በቃ ያወራነው እውነታ ነው፣ ችግር የለውም። እኔ ያው አገልጋዮችም ስላሉ ተስማምተን ነው እንደዚህ ያደረኩት። በእርግጥ በፊት ነው እንጂ ሀሳብ የነበረኝ መልቀቅ አሁን ላይ አልነበረም ብሎ ነግሮኛል። ግን በቃ ይቅርታ እንግዲህ ይሄ ተፈጥሮ ከሆነ ግን የሁለታችሁ ስህተት አለ። አንተም ማውራት ነበረብህ ከመልቀቅ ይልቅ ቁጭ ብለህ ማውራት የምትችለው ሰው ነው። ጋብዞ church ውስጥ ያገለገልክ ልጅ ነህ። ምንም ገና አገልግሎት አለም ውስጥ አጋብ ብዙ ነገር እኔ አውቃለሁ ስለማውቅ ማለት ነው። በፊት ላይ የነበረው ነው። አሁን ይችላል ነጻነቱ፣ ግን እኔ እንዲህ ድፍረት የለኝም መጋፋት ፈልግ ምናምን አይነት ነው። አሁን እዚህ ጋር የመገፋፋት ነገር የሚለውን ነገር እኔ አላምንበትም። ማንም ማንን አልገፋም። እውነት እናውራ ከተባለ ማንም ማንን አልገፋም። በአሁን ሰዓት ግን አንድ አንድ እንትን ተከራይቶ ሰው ሁለት ሶስት አገልጋይ እየተፈራረቁ የሚያገልግሉበት ዘመን ያለ ነው። ለምን ብለን ባይመችም ከኢኮኖሚ ሊሆን ይችላል እንዲወስጄዋለሁ። ግን እኔ ያንን ነገር ትፈልጊዋለሽ ወይ ማድረግ አለብሽ ወይ ብትለኝ በግሌ አላረግም። ደግፈው በራሴ ላይ ግን ሰዎች ለምን እንዲያደርጉ ብዬ ደግሞ አልነቅፍም። ለምን ምናልባት ክራይ በአሁኑ ሰዓት በጣም ሰዎች እያበዙ ስለሚጠሩ ያችን እንትን ለማለት ሊጠቀሙት ይችላሉ። ሌላ አመለካከት አለኝ። ከዛ ውጪ እንግዲህ ምን አላውቅም። ቢሮ ግን እኮ እንዲህ አይነት ነገር ሲወራ ጥሩ በስልክ ሳይሆን አሁን በግልጽነት ወይ በቢሮ ተገናኝቶ ማውራት ይቻላል። ወይ የምንለውጠው ነገር ይሄ ምን እስቲ አንተ የምትለኝና አሁን የደወልክበት አንድ ዓላማ አለው። እስቲ ይሄ መሆን ነበረበት የምትለኝ ነገር ደግሞ ልስማ። የኛ ይሄ
አሁን እንደዚህ መሆን ነበረበት ልሎት አልችልም እኔ፣ ምክንያቱም በሁለታችሁም በኩል ስላልሆንኩኝ ይህንን ነገር ገለልተኛ ሆኜ፣ ምክንያቱም በዛ በኩልም ማህበራዊ ሚዲያ ላይ ሲራገብ የማየው ነገር እስቲ ይህ ነገር እነሱ እንደሚሉት ነው ወይ፣ እስቲ ትክክለኛው ነገር በዛ በኩል የቱ ጋ ነው ያለውን የሚለውን ለማጣራት እንጂ እኔ እንደዚህ ቢደረግ ብዬ suggest ላደርጎት አልችልም። ምናልባት ግን የመጨረሻ አንድ ጥያቄ ልጠይቆት እንዲሁ። ኮንፈረንሳችሁ ከ17 እስከ 30 ለተከታታይ 15 ቀን የሚቆይ እንደሆነ ማስታወቂያው ይገልጻል። በርካታ አገልጋዮችም ተጋብዘዋል እዛ ላይ። ምናልባት እንደ ምሳሌ መጥቀስ ከተቻለ ነቢይ ሄኖክ፣ ቢሾፕ ዳዊትንም ማንሳት እንችላለን። እዚህ ላይ ያሉ የተጠቀሱ አገልጋዮች በሙሉ በእርግጥም ተጋብዘዋል ወይ? ግማሹ ምናልባት እንደሰማሁት ከሆነ አገር ውስጥ የሌሉም እንዳሉ ሰምቻለሁ እና የተሰራው ፖስተር ትክክለኛ ነው ወይ? እስቲ ስለሱ ያረጋግጡልኝ።
አሁን እኔ ይኸውልህ ፖስተር ጋር ምናምን አገልጋዮች ግብዣ ጋር ምናምን የለሁበትም። መልስ መስጠት አልችልም። ለምን እኔ አይደለሁም የምጋብዘው። እኔ አገልጋይ ነኝ። እንደ church አገለግላለሁኝ። የሚጋብዙት ድሮም ሌሎች ናቸው፣ ባለቤቴና ሌሎች ሰዎች ናቸው። ማስታወቂያ የሚሰራልን ልጅ ይስሐቅ ይባላል፣ ልታውቀው ትችላለህ። እሱን አሁንም የሰራው ያን ማስታወቂያ። ስለዚህ ይሄንን ነገር ካስፈላጊ ከሆነ ከእነሱ ጋር ከሚመለከተው ክፍል ጋር አውራ። ግን በአጭሩ ማለት ነው እኔ አገልጋዮች ከዚህ በፊትም ሲለጠፍ አውቃለሁኝ፣ ሲወጣ አውቃለሁኝ። ሊመጣ ይችላል፣ የማይመጣ ሰው ይኖራል። አሁን እኔ ማን ውጪ ነው ማን ሀገር ውስጥ ነው አላውቅም። ብዙ እዚህ ላይ ማብራሪያ መስጠት ስለማልችል ከሌሎች ሰዎች ጋር ማስታወቂያም ከሰራው ልጅ ጋር ማውራት ትችላለህ።
በጣም በጣም እጅግ በጣም አመሰግናለሁ ስለሰጡኝ ሀሳብ።
ሆኖ እኔም ካስፈለገ እኔም እንዳንተ ሆኖ እንጂ ጥያቄ ላነሳ የምችለው ቀጣዩ
እሺ፣ thank you፣ በጣም በጣም አመሰግናለሁ ስለሰጡኝ ሀሳብ። እሺ፣ ተባረኩ። ውድ የክርስቲያን ዜና ዩቲዩብ ቻናል ቤተሰቦች፣ ቀደም ብለን ነቢይ ብሩክና አሁን በማስቀጠል ደግሞ ወይዘሮ ኤልሳን ስለተፈጠረው ጉዳይ አንስተን አነጋግረናቸው ነበር። ከወይዘሮ ኤልሳ ጋር በነበረን ቆይታ ያነሱትን ሀሳብ በመንተራስ በድጋሚ ወደ ነቢይ ብሩክ ደውለን በተነሱት ሀሳቦች ላይ ምላሽ እንዲሰጡም ጠይቀናቸዋል። Prophet፣ መልሼ ደወልኩኝ።
ችግር የለውም።
ወይዘሮ ኤልሳ ጋር ደውዬ ነበረ።
እሺ።
በሀሳቡን ከሳቸውም እንደዚሁ ለማዳመጥ ጥረት አድርጌ ነበረ። አንዳንድ ያነሱልኝ ሀሳቦችን ምናልባት ወደ አንተ ላንሳልህ። የመጀመሪያው ያነሱልኝ ሀሳብ ወደዚህ ከመምጣታችሁ በፊት እናንተ ስላዘጋጃችሁት የአንድ ሳምንት ኮንፈረንስ ምንም የሰሙት ነገር እንደሌለ ነግረውኛል። ከዛ ባሻገር ደግሞ ወደዚህ ከመምጣታቸው በፊት የእናንተ ቤተ ክርስቲያን ከዛ ህንፃ ላይ ለመልቀቅ እንዳሰቡም አንዳንድ ጭምጭምታዎች እንዳለና ያንንም ሰምተው ወደዛ ህንፃ እንደመጡ እንዲሁ አንስተውልኛል። በሌላ በኩል ደግሞ የቤተ ክርስቲያኒቱን መሪ ወይም ፓስተር ቀደም ብለህ በነበረን ቆይታ ለማግኘት ሞክረህ እንዳልተሳካልህ ነግረኸኝ ነበረ። በዛ በኩል ደግሞ ምናልባት ከእሳቸው ጋር በነበረ የስልክ ልውውጥ ግን ምንም ፓስተሩን ለማግኘት ጥረት እንዳላረክ፣ ምክንያቱም ማግኘት ካስፈለገ በስልክ በቀላሉ እሱን ማግኘት ትችል እንደነበረ እንዲሁም አንስተውልኝ ነበርና ምናልባት Prophet በዚህ ላይ ምን ትላለህ? እሳቸው እንዲህ እያሉ ነው።
እሺ፣ እኔ የምለው አንደኛ ኮንፍራንሱ ስንመጣ ምንም አይነት ነገር አልነበረም ለተባለው ነገር የመጀመሪያው banner በትልቁ በ3 ሜትር ወደ ታች በ3 በ2 ወደ ታች 3 ከጎኑ ላይ 2 እነሱ እስከሚገቡበት እሁድ እስከሚደርስ ድረስ በላዩ ላይ ተሰቅሎ ነበረ። ያም የተሰቀለው ምንድነው? እነሱ ኮንፈረንሳውን ሊያዘጋጁበት ባሉበት stair ላይ banner ነበረ። አንድ እሱም በልልኝ። ሁለተኛ ነገር ደግሞ እንለቅ ነበረ ከተባለ ለመልቀቅ ለምን ኮንፈረንስ እናዘጋጃለን? አሁን ትንቢታዊ declaration ነው፣ አመቱ ላይ እግዚአብሔር ሰዎች መጥተው ይናገሩብናል ብለን ያንን አዘጋጅተን ለምን ለመልቀቅ እናስባል? ኮንፈረንስ ለመልቀቅ አይዘጋጅም አይደል? ይህንንም እሷ ባወራችን ጊዜ ላይ መልሼላታለሁ፣ በሚገባ መልሼላታለሁ። እሷ በጠየቀችኝ time ላይ እንደዚህ አይደለም እንዴት እንደዚህ ይለቀቃል ምናምን ብዬ አውርቻታለሁ። ፓስተሩን ለማግኘት ደግሞ በነበረው ነገር ላይ ስንሰበሰብ ራሱ ይመጣል ያናግራችኋል ነው የተባልነው። ይሄ evidence እንዲሆን የባለቤቶቹን ማናገር ትችላለህ። ማነው ስሙን ደግሞ የህንፃውንም የሚያከራይ ሰውዬ ማናጀሩን ማናገር ይቻላል። እራሱ ይደውልላችኋል ተብሎ ከዛ በኋላ ደወልላችሁ ወይ? አይ አልደወልልንም። ከዛ እኛ እናናገረው ሀሳብ ተነሳ በእኛ ነው። አይ እኛ እናናግረውም፣ በምን እሱ ነው የመጣው፣ ከውጭ ያመጣ ሰው ደህና ዋላችሁ ብሎ ይገባል እንጂ ውጭ ውስጥ ያለ ሰው እንዴት ነው ና ምናምን ብሎ መንገደኛ ነው የሚጠራው? የመጣው እሱ ነው፣ የደረሰበት እሱ ነው፣ ወደዚህ እንትን ያለው እሱ so ላናግረን እሱ ይደውልላችኋል የተባልነው እንጠብቅ ነው የተባለው። ከዛ በኋላ አይ አላገኘንም ብለን ሪፖርት አደረግን ለባለቤቱ፣ አላገኘንም አልደወለልንም ስለው እሺ እኔ አውርቼው ነገ አሳውቃችኋለሁ አለ። ከዛ አወራውና እኔ ከበደኝ፣ ያው በእግዚአብሔር ፊት ነው እንግዲህ የማወራው። እኔ ከበደኝ፣ እኔ በጣም ነው የማውቀው አገልጋዩን prophet ን በጣም ነው የማውቀው። ምን ብዬ ነው ማናገረው? በጣም ከብዶኛል። እችኑ ቃል ከፈለክ record አድርገኝና ይሄ time ላይ ልናወራ እንችላለን። እኔ ከብዶኛል፣ እንዴት ብዬ ነው የማናገረው ሲል ከኛ መማክርት ጉባኤ ውስጥ ደግሞ ምን አሉት? ከከበደው እንዴት ብሎ እኛን በዝምታ ሊያስለቅቀን ይወዳል? መጀመሪያ መነጋገሩ አይሻልም? ይሄ ነው በቃ ያለው condition ማለት ነው። ከዛም በኋላ እንደውም banner ኡን ያዘጋጀለት የእሱን banner ኮንፈራንሱን የሰራለት ሰው ለእኛ ደወለልን። ለእኔ ደወለልኝና እንደዚህ እንደዚህ ነገር ተፈጥሯል prophet እና ምንድን ነው X ምልክት አይቼ ምናምን ሲለኝ ያለውን ነገር ነገርኩት። ከዛ ስነግረው አይ በቃ ፓስተር ወንዴን ላውራው ካንተ ጋር እሱ ካንተ ጋር ለመገናኘት ፈቃደኛ ነው አለ። አዎ ያውራኝ። ከዚህ በኋላ ለሚለወጥ ነገር ሳይሆን የማወራው ቢያንስ ይቅርታ መደራረጉ መልካም ስለሆነ ብቻ ይህንም የተናገርኩት። ይስሐቅ ይባላል ያዘጋጀለት ዘማሪም ነው ራሱ እዛ ፖስተሩ ላይ አለ። ስለዚህ አሁን የነበረ ነገር ነው የተሰቀለው። በጣም ምንድን ነው ጳጉሜ ከመዘጋጀቱ በፊት ነው ወንድሜና ረዥም time ላይ የነበር ሶስት ቦታ የተሰቀለ ነው። እነሱ ሲገቡ እያስተካከሉ ሲያጸዱ እንኳን ተንጠልጥሎ ነበረ። ይህ አያስኬድም። ለምን እንለቃለን? የተንጠለጠለ ነገር ነው ያለው። እንደገና ደግሞ እርግጠኛ ነኝ እዛ ውስጥ ያሉትን ባለቤቶች እኔ እንደዚህ ከሰዎች ጋር ስለማልገናኝ ምናልባት ይሆናል እንጂ ይነግሯቸዋል። ደግሞም ሲመጣም ያየዋል። ምክንያቱም ትልቅ ነው፣ ትንሽ ነገር አይደለም። አልፎት የሚገባው እሱን ነው። ስለዚህ እኛ ልንለቅ ስንል ነው ገንጥለን የወጣ ነው። ምን መቼ ማለት ነው? እሑድ የወጣ ከእሑድ ቅዳሜ ነው I think የመሰለኝ፣ ወይ ቅዳሜ ወይ እሑድ እርግጠኛ አይደለሁም። ከሁለቱን አንዱን ቀን ግን ገንጥለን የወጣ ነው ስንወጣ ባነሩ ነው።
የመጨረሻ ጥያቄ ላድርግና አንዱ prophet ማለት ነው።
ችግር የለውም።
ቀደም ብዬ በስልክ ባወር በነበረኝ ቆይታ ምን አይነት በተለይ እነሱ ምን አይነት ሀሳብ እንትን አሉ፣ ከዚህ ህንፃ ለመልቀቃቸው እኛ ምክንያት ልንሆን አንችልም የሚል ነጥብ አንስተዋል። እርስዎ በዚህ ላይ ምን ይላሉ? በእርግጥም እናንተ ከዛ ህንፃ ላይ እንድትለቁ ምክንያት የእነሱ እዛ መግባት ነው ማለት እንችላለን?
አዎ ነው። ለምንድን ነው ካልከኝ ህንፃውን ልንለቅ የነበረውን part ልንገርህ። ከገባን 10 ወራችን በላይ ነው ብያለሁ። በነዛ ጊዜ ላይ የሆነ ሰዓት ላይ በጣም ከበደን። እኔ ምንም በመሸጥ በምናምን ምናምን አላምንም እና እኔ ጋርም ያለውት አባሎች ሳንቲም የምንከፍለው 5,000 ብር ነው ለቤቱ ኪራይ። ያኛውን ነገር እኔ ከ4 አመት ከምናምን ሲሆን እያንዳንዱን ፋይሌን ምናምን ላሳይ ይችላሉ። Any time ብትመጣ ቤተክርስቲያን ምንም የምትከፍለኝ ነገር የለም። የምጠቀመው ውጭ በማገለግለው አገልግሎት support የሚያደርጉኝ የተወሰኑ ሰዎች አሉ እና የሆነ time ላይ ከበደኝ። በጣም ገባው እዛ ህንፃ ላይ ከገባው ወደ አራተኛ ወር ላይ መክፈያ አጣው። የምከፍለው ነገር በጣም ስቸገር ባለቤቱ ይዤ 5,000 ብር ሰጠሁትና እባክህ አስተያየት አልኩት፣ በጣም እየከበደኝ ነው ያለው። Shift አድርጌ ስትመጣ ቦታ ስትቀይር ታውቃለህ። ቦታ ስትቀይር በፊት የነበረ አባል ወደ እኔ ለመምጣት ተቸገረ። ምክንያቱም ሩቅ ነው። በፊት ከነበርኩበት በጣም ርቄ ነው የመጣሁት ወደዚህ። ስለዚህ ከብዶኛል፣ እችን ነገር እስካስተካከል እባክህ አልኩት ባለቤቱ። አሁን ልቀንስልህ አልችልም አለ። ልቀንስልህ አልችልም፣ ግን አንድ ነገር ልተባበር አለ። እሺ ምንድን ነው የምትተባበረኝ ነገር ስለው የ next ን ወር አትክፈል አለ። ያው በእግዚአብሔር ፊት ነው እንግዲህ ይኖራል። የ next ን ወር አትክፈል ሲለኝ እሺ አልኩኝና የአሁኑን ያምጥቻለሁ ልክፈል ብዬ ከአሁኑ ከፍዬ next ላይ አልከፍልም ብዬ እንትን ስል ከዛ next ላይም ተመሳሳይ የሆነ ነገር ነገረኝ። ከዛ በኋላ አምስተኛ ወር ላይ ይህንን ነገር ስጠይቀው እባክህ አሁንም አልቻልኩም ምናምን ስለው ከቦታው ርቀት አንጻር ሰዎች ስለቀሩብኝ እዛኛው ምዕመን ላይ ለምን እባክህ ምናምን ስለው እንዲህ አለኝ፣ አንተ እዚህ ከገባህ ጀምሮ እግዚአብሔር ብሌን ባርኮኛል። ፊት ለፊቱ ማላፍርበትን ነገም ብትመጣ ፊት ለፊትም ልታገኝ እውነት የሆነውን ነገር ነው ማውራል። ከዛ እዚህ ከገባህ እግዚአብሔር እኔን ባርኮኛል፣ እንደውም አገልግሎትን support አድርጋለሁ፣ ንጹህ ወንጌል እንደምሰራ አይቻለሁ። ከዚህ በኋላ ስለ ቤት ክራይ እንዳታስብ ብሎኝ ከዛ በኋላ እኔም ደግሞ ባለአእምሮ ነኝና በሞላልኝ ሰዓት ላይ እየከፈልኩት፣ በሞላልኝ ሰዓት ላይ እየሰጠሁት፣ በሌለኝ ሰዓት ደግሞ ዝም እያለኝ 6 ወርም ብትፈልግ አመትም ምንም ሳትከፍል እኔ እንደውም እዚህ በመግባት ደስተኛ ነኝ፣ እዚህ ተካፍያለሁ መልካም ነገር። ስለዚህ ከዚህ በኋላ የስለ ቤት ኪራይ ምንም እንዳትጨነቅ አለኝ። እኔ ቤት ኪራይ ራሱ ከከፈልኩኝ 3 ወር አልፎኛል። ገብቶሃል? ምን አጣው ብዬ ለመልቀቅ እነሳለሁ። የቸገረኝ በፊትም ቤት ኪራይ ነው። ምን ጎደለብኝ? ሲቀጥል ደግሞ ኮንፈራንስ ስታዘጋጅ መቼም እንደ መነቃቂያም ስታዘጋጅ ቀጣይ የሚኖረውን ፕሮግራም አስበህ ነው እንጂ ኮንፈራንስ አዘጋጅቼ እያዘጋጀው እያየ የመስከረምን ሙሉ እሁድን ኮንፈራንስ እያዘጋጀው ለመልቀቅ ለምን ኮንፈራንስ አዘጋጃለሁ?
ስለዚህ በውስጣችሁ በእናንተ ቤተክርስቲያን በኩል ምንም አይነት የመልቀቅ ሀሳብ አልነበረም ማለት እንችላለን።
ምንም አይነት የመልቀቅ ሀሳብ የለም። ራሱም ለዚህ ሰውየው ባለቤቶቹ ምስክር ናቸው። More of ደግሞ ተጨማሪ ከፈለክ ማለት ነው ይኸውልህ አሁን እኔንም ስለ እኔም እኔ ከፈለክ እኔ pick ላደርግህ እችላለሁ maybe ማለት ነው። ትክክለኛ የሆነ information ማግኘት ከፈለክ ናና ላምጣህና አካባቢው ላይ ስላለው ነገር መጠየቅ ትችላለህ። ስለ እኔም background ስለ እሱም background አብያተ ክርስቲያናቶች አሉ የሚያውቁ፣ እኔ አብያተ ክርስቲያናት ውስጥ ያለሁበት የሚያውቁ ሌሎች ቤተ ክርስቲያናቶች ስላሉ ከነሱ information ጥሩ አድርጎ መሰብሰብ ይቻላል። ማለት በቃ የሆነ ነገሮች አሁን መወሻሸት ምናምን ውስጥ መግባት የለብንም። በቃ wrong ነው wrong ነው ነው። እኔ እኮ አሁን እኮ ልቀቁም አትልቀቁም ተቀመጡም ቆዩ ማለት ዝም ብያለሁ። ዝም ያልኩበት የራሴ ምክንያት አለኝ። እግዚአብሔር ጣልቃ ይገባል፣ የፈለገውን ያደርጋል። ዋናው በዚህም በዛም ወንጌል ይሰበክ እንጂ እንዳለው ጳውሎስ ወንጌል ይነገር እኛ point ኣችን ገብቶሃል። ከዚህ በፊትም እሷ እንደው ምንድን ነው ያለችኝ? እንዲህ ነው ያለችኝ፣ እንደ መልቀቅማ ካሰብን ባለኝ እኮ እሷን አስፈላጊ ከሆነ ምንድን ነው ያለችኝ? እኔ አልጋፋም፣ senior ኤ ነው፣ በመነሳት ከኔ ይቀድማል፣ ብታናግሩኝ ነው። ይህንን ነው ያልኳት point ኤ ገብቶሃል። ብታናግሩኝ መልካም ነበር፣ ግን አንድ ህንፃ ላይ ታዲያ ምን ችግር አለው አብረን ብንሰራ ስትለኝ ለመስራቱ ለእኔ ችግር የለውም፣ ግን ሁሉ በፍቅር ቢሆን በህግ ብሄድ እኮ አሸንፋቸዋለሁ። አብያተ ክርስቲያናት ጋርም ብሄድ አሸንፋቸዋለሁ። ማስለቀቅ ለእኔ በጣም ግን መካሰስ አልፈልግም። ወንጌል እኔ ከዚህ እንደዚህ አልተማርኩም። በደንብ ያስረዳዋትን ነው የምነግርህ። ስለዚህ ይሄኛው አሁን ሌላ ሸፍጥ፣ ሌላ ውሸት፣ ሌላ በጀርባ ላይ ያሉ ነገሮች እንተው። ስህተት ከሆነ ስህተት ይቅርታ እንጠያየቅ። ይሄ ነው የኔ እንትን። እናንተ እንደውም አልኳት ምሳሌ ሳገር እናንተ ባላችሁበት ህንፃ ላይ እኔ ሰምቻለሁ። አንድ የፓስተር ዳኝ ወንድም ይመስለኛል እና መጥቶ እዛ እናንተ ባላችሁበት ከላይ ሊከፍት ሲል plant ሊያደርግ ሲል ሽጉጥ ተማዛችሁ አይደለ የተባረራችሁት? ይሄ መረጃ አለ፣ አብያተ ክርስቲያናት ጋር መረጃ አለ። ይሄ እኔ እንደዛ ዝም ማለቴ ነው ወይ? አሁን እኔ ዝም ስላልኩ ነው። ገብቶሃል? አንዳንዴ ዝም ስትል ትጠቃለህ። እውነተኛው መንገድ ዝምታ ነው፣ በቃ ለእኔ ማለት ነው። እና ለምን አትጋፈጥም ምናምን የሚለኝም ሰው አለ። እኔ ደግሞ የራሴን way ነው የምከተለው። የእኔ way ደግሞ ዝም ማለት ነው። ስለዚህ ይሄ ስላት በፍጹም እንደዛ አልነበረም፣ ሰርቶ ሰርቶ ደክሞት ነው የለቀቀው ምናምን አለች። ያም ሆነ ይህ ይሄ ነገር በእናንተ ነገር ላይ እንደዚህ ሆነዋል። ስለዚህ አሁንም ሌላ ሌላ ነገር ውስጥ ባንገባ መልካም ነው። በቃ የወደዳችሁትን አድርጉ፣ ሕሊናችሁ ከፈቀደላችሁ በሰላም ከተኛችሁ ብዬ ነው ከእሷ ጋር የዘጋሁት። እንግዲህ እንዲሁም ስለተፈጠረው ነገር ሁሉ ይቅርታ ብላኛለች። Record ኡ አለኝ እጄ ላይ።
ምናልባት Prophet የትኛው አብያተ ክርስቲያናት ውስጥ ነው ያላችሁት?
ፓስተር ጻድቁ።
ይህ ጉዳይ ከተፈጠረ በኋላ ለህብረቱ አሳውቃችኋል እንደዚህ አይነቱን ጉዳይ?
ለፓስተር ዳባ እዚህ ያለው የዓለም ገናው አብያተ ክርስቲያናት ነው። እኛ ዓለም ገና አብያተ ክርስቲያናት ውስጥ ምን ያለ ነው? ምንም የወሰድነው ይኸውልህ ወንድሜ፣ ምንም አይነት እርምጃ የለንም። ምንም የተራመድነው እንዲህ ነው እንዲያ ነው ያላልነውም ነገር የለም። ዝምታ ነው፣ ዝም ነው ያልነው። በቃ ዝም ነው ያልነው። ምክንያቱም በቃ እንደዚህ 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 ስትደረግ ይኸውልህ አሁን ራሱ አሁን እንደዚህ እግዚአብሔር ይባርክ። በእርግጥ አንተ እውነታውን ለማጥራት ነው። አንተ ስትመጣ ይኸውልህ እንደዚህ ስል አሁን እሷ እንደዚህ ሌላ ነገር ስል ትርፉ እኔ አሁን ወስዳለሁ። በቃ ገብቶሃል። አሁን ልቤ ቆስሏል፣ በጣም ደምቻለሁ። ምክንያቱም ልጅነቴን የሰጠሁበት እዚህ 4 ዓመት አንድ ሰው እድሜ ላይ ቀላል ነገር አይደለም። ገብቶሃል አይደል? ስለዚህ ግን በቃ more of አሁን እንደዚህ አይነት ነገሮች አሁን ምልልሱ ስትገባ እንደዚህ አይነት ነገር ስትሰማ የባሰ ነው የሚያደማ። ምንም የምናገኘው ነገር የለም። ይለቁልናል። አሁን እኛ ተመልሰን ብንገባ ይተውልናል? አያደርጉትም አይደለ? ስለዚህ ምን አላስፈላጊ የሆነ ድካም ነው የምንደክመው። ለምን እንደክማለን ነው የኔ ሀሳብ። በቃ ድጋሚ የሆነ ነገር ያ ነገር ታድሶ ለሚያገኝ በነገራችን ላይ ይኸውልህ ቁልፉ እንኳን ክርስቶስ ምስክሬ ነው፣ እጄ ላይ ነው ያለው። አራት ቁልፎች አሉ። አራቱን ቁልፎች ባለቤቱ still ነው፣ ባለቤቱ የኔ መውጣት አልተቀበለውም። Still ነው ማለት ነው። Still ነው። እኔ አልቀበልህም። የ15 ቀኑ ኮንፈራንስ ይጨርስና ይሄ ሰውዬ መነጋገር አለብን አለ ባለቤቱ እንኳን ማለት ነው። እና ቁልፉን በፍጹም ልቀበልህ አልችልም፣ ይለቅ፣ ከዛ በኋላ እንነጋገር። የ15 ቀን የከፈለው ቀጣይ ይክፈላል አይከፍልም፣ ማቀው ነገር የለም፣ ሲያልቅ እንነጋገራለን አለ። እኔ ደግሞ no በቃ ዝምታ ነው፣ ዝም ለሱም እሺ ነው እንዲህ ነው እንዲያ ነው አላልኩም። ምንም ዝም ነው ያልኩት። ዝም ያልኩበት ደግሞ የራሴ የሆነ ምክንያት ስላለኝ።
በጣም አመሰግናለሁ Prophet ስለሰጠኝ ሀሳብ። በመላው ዓለም የምትገኙ ወደ ክርስቲያን ዜና ዩቲዩብ ቻናል ቤተሰቦቻችን በቅድሚያ ወዳችሁና ፈቅዳችሁ ቤተሰባችን ስለሆናችሁ እናመሰግናለን። በሁለቱም ቤተ ክርስቲያናት መካከል የተፈጠረውን ጉዳይ ከመሪዎቹ ጋር በዚህ መልክ ለማጣራትና ትክክለኛው መረጃ ወደ እናንተ ለማድረስ ሞክረናል። ቀደም ብላችሁ እንዳደመጣችሁት የቤተ ክርስቲያን መሪዎቹ በተነሳው ርዕሰ ጉዳይ ዙሪያ ማብራሪያ እንዲሰጡ ላቀረብንላቸው ጥያቄ የራሳቸውን ምላሽ ሰጥተዋል። እኛም እንደ ሚዲያ ጉዳዩን ገለልተኛ ሆነን ተመልክተነዋል። ፍርዱን ደግሞ ለእናንተው ተውንላችሁ። በእርግጥ ከዚህ የስልክ ልውውጥ ምን ተረዳችሁ? እውነትስ ወደ ማን ታደላለች? ለማንኛውም ሀሳባችሁን፣ ጥያቄና አስተያየታችሁን በ comment መስጫ ሳጥን ላይ አስፍሩልን። እኔ በዚሁ ልሰናበታችሁ። በድጋሚ በአዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆየሁ። በቀጣይ እስከ መጨረሻው ያለውን ጉዳይ እየተከታተልን የምናቀርብላችሁ ይሆናል። እናንተም መረጃው በፍጥነት እንዲደርሳችሁ subscribe በማድረግና የደውሏን ምልክት በመጫን አብረውን ይጓዙ። ሰላም።